የውሃና ኢነርጂ ሚኒስቴር የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊ ይፋ የተደረገው የብሔራዊ ዘላቂ ኢነርጂ ልማት ስትራቴጂ እንደ አውሮፓውያኑ አቆጣጠር ከ2024 እስከ 2030 ተግባራዊ እንደሚደረግ ተናግረዋል። ስትራቴጂው በዋናነት የኢነርጂ ተደራሽነትን ማሳደግና ደህንነትን ማረጋገጥ፣ አማራጭን ማስፋት፣ ብክነትን መቀነስ እንዲሁም ዘላቂነት ያለው የኢነርጂ አስተዳደርን ማጎልበትና በዘርፉ ያለውን አቅም መገንባት ግቦቹ አድርጓል። ለዚህም ስትራቴጂው ኢኮኖሚያዊ እድገትን፣ ስራ ፈጠራና የከባቢ አየር ጥበቃ ላይ ጉልህ ሚና ይጫወታል ተብሎም ከወዲሁ እንዲጠበቅ አድርጎታል።
የኤነርጂ አጠቃቀማችን በምናይበት ወቅት ከፍተኛ የሆነ የኤነርጂ አጠቃቀም ያለው የቤት ውስጥ የኤነርጂ አጠቃቀም ነው። ከዛ በኋላ ትራንስፖርት አለ፣ ከዛ በኋላ የኢንዱስትሪ አለ፣ እንዲሁም የአገልግሎት አለ፣ እያለ እያለ የግብርናና የመስኖ አጠቃቀማችን ያው በቅደም ተከተል ይሆናል ማለት ነው። እያንዳንዱ ሴክተር በቀጣይ በ2030 በፈረንጆች አቆጣጠር ወይም በአውሮፓውያኖች አቆጣጠር እያንዳንዱ ሴክተር የኤነርጂ ፍጆታውና የኤነርጂ ፍላጎቱ ምን ያህል ይሆናል የሚለው ነገር በፖሊሲያችን ውስጥ በስፋት ተካቷል።
እንደ ሀገር የኤሌክትሪክ ሽፋን ተደራሽነት ከ52% ያልዘለለ ነው። ለዚህም ይላሉ ሚኒስትር ዴኤታው፣ የኃይል አቅርቦት ጉዳይ ኢትዮጵያ ለያዘችው ፈጣን እድገት ማነቆ ሆኖ ቆይቷል። በአዲሱ ስትራቴጂ መሰረትም በ2030 የኤሌክትሪክ ኃይል ተጠቃሚነትና ተደራሽነትን ከ78% በላይ ለማድረስ ውጥን ተይዟል።
እያንዳንዱ ክፍላት ኢኮኖሚ ስንል ለምሳሌ ትራንስፖርት ሴክተሩ አምና ምን ነበር? የዛሬ 3 ዓመት ያህል ምን ያህል ኤነርጂ ይፈልግ ነበር? በቀጣይስ 4 ዓመታት ምን ያህል ይፈልጋል? በቀጣይ 6 ዓመት ምን ያህል ይፈልጋል? ግብርና ውስጥ በቀጣይ ምን አለበት? ለምሳሌ አሁን እኛ ስንዴ ማምረት ጀምረናል። የበጋ ስንዴ ጀምረናል። ስለዚህ ሶላር ፓምፖችን ማውጣት ሊኖርብን ነው፣ ነዳጅን ከምንጠቀም። የኤሌክትሪክ vehicle ኦችን በቀጣይ ለማውጣት ሊኖርብን ነው። ያንን የኤነርጂ ፍላጎት እንግዲህ የሚሸከሙን አለበት። በቀጣይ እስከ 2030 ዓመተ ምህረት ያለውን ነገር በሂደትም እየታየ እየታየ የሚሻሻል ነገር ነው የሚሆነው። ስለዚህ የእያንዳንዱ ክፍለ ኢኮኖሚ እቅድ ጋር በጣም እና በደንብ አድርጎ የተናበበ ነው።
ኢትዮጵያ ካላት ከ150 ጊጋዋት በላይ የኃይል ሀብት እስካሁን የተጠቀመችው 5.4 ጊጋዋቱን ብቻ ነው። ከዚህ ውስጥም 92% የሚሆነው ከ hydro electric power እንደሆነ መረጃዎች ይጠቁማሉ። ለአየር ንብረት የማይበገር ኢኮኖሚን ለመገንባት እንዲቻልም ሌሎች የኃይል አማራጮችን ማየት ያስፈልጋታል ብለዋል።
Hydro power ደግሞ እንደምናውቀው ለአየር ንብረት ለውጥ በጣም ተጋላጭ የሆነ ዘርፍ ከመሆኑ አንጻር በቀጣይ እንደዚህ አይነት ችግሮች እንዳይፈጠሩ ወደ ሌሎች የተፈጥሮ ጸጎች አሉን። የከርሰ ምድር ሙቀት እንዲሁም የፀሐይ፣ የማነው የንፋስ ኃይሎችን በመጠቀም አማራጭ የሆኑ ኤነርጂዎችን ጭምር ተግባራዊ ከማድረግ አንጻር ነው። በቀጣይ የነዳጅ ፍላጎታችን በመቀነስ ወደ ሌሎች አማራጭ ኤነርጂዎች ከፍ በማድረግ የአየር ንብረትን ለውጥም ጭምር ለመከላከል ነው የሚሆነው።
በእርግጥም ኢትዮጵያ እንዲህ ባለ መልኩ የምታገኘውን የኤሌክትሪክ ኃይል ለምስራቅ አፍሪካ ሀገራት ትሸጣለች። ይህ የኢትዮጵያ እንቅስቃሴ ታዲያ አትራፊ ሆኖ የሚተገበር አለመሆኑን ነው የሰማነው። ይሁንና ትርፉ ከገንዘብ ይልቅ በቀጠናው ያለን ትብብር ማጠናከር ላይ ዓላማው ያደረገ ነው ተብሏል።
ምሳሌ ጅቡቲ መንግስት ብንወስድ የዛሬ ከ10 ዓመት በላይ አካባቢ ኤነርጂ እያቀረብን እንገኛለን። ሱዳን ወደ 8 ዓመት አካባቢ እንገኛለን። ማነው ኬንያ ወደ 2 ዓመት አካባቢ ኤነርጂ እያቀረብን ነው። South Sudan አሁን በቅርቡ ጠይቃናለች። ሶማሊያ ጠይቋል። ሶማሊላንድ ጠይቋል። Almost በምስራቅ አፍሪካ በቅርቡ ደግሞ በቅርቡ ዓመታት ወራት ደግሞ ምናልባት ከ2 ወር በኋላ ኬንያ ከታንዛኒያ ጋር እንዲገናኝ ይደረጋል። የኬንያ ኤነርጂ ደግሞ ከኛ ጋር ነው የሚሄደው። ስለዚህ የኢትዮጵያ almost የአፍሪካ የኤነርጂ hub ናት፣ ማዕከል ናት ተብሎ ሊወሰድ ይችላል። ስለዚህ ከዚህ አንጻር ትልቁ የኛ የኢትዮጵያ ዋናው ትልቁ interest ነዳጅን ኤነርጂን በመሸጥ ትርፍ ማትረፍ አይደለም እውነት ለመናገር። ምክንያቱም በዓለም አቀፍ ደረጃ ትንሹን የ electricity ዋጋ ነው፣ የኤሌክትሪክ ታሪፍ ነው እየሸጥን ያለ ነው። Almost በነፃ ነው። እንዲያውም አንዳንድ ነገሮች ላይ ብዙም ክፍያም እየተከፈለ አይደለም ያለው። ይሄ የሚያሳየው ምንድን ነው? ትልቁ የኢትዮጵያ አጀንዳ የምስራቅ ቀጠናው አገር እንዲስተካከል ነው።
የኤነርጂ ዘርፉን ለማሳደግና የኤሌክትሪክ ተደራሽነትን ለመጨመር ታልሞ የተቀረጸው አዲሱ ስትራቴጂ በዘርፉ መዋለ ንዋያቸውን ፈሰስ ለሚያደርጉና በዘርፉ ለሚሰማሩ ባለሀብቶች ምቹ ሁኔታን እንዲፈጥር ተደርጎ መዘጋጀቱን አብራርተዋል። ስትራቴጂውን የውሃና ኤነርጂ ሚኒስቴር፣ የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የነዳጅና ኢነርጂ ባለስልጣንና የክልል የውሃና ኤነርጂ ቢሮዎች እንደሚተገብሩትም ተጠቁሟል።